የሴት ብልት ፈሳሽ በማንኛውም የእድሜ ክልል ሊታይ ይችላል። በብዛት ግን ከ puberty ወይም ጉርምስና እድሜ በኋላ የሚታይ ነው። ይህ ፈሳሽ በተለያዩ ሁኔታዎች ላይ የተለያየ ሊሆን ይችላል። ለምሳሌ በእርግዝና፣ በወር አበባ ጊዜ፣ በ ovulation ወይም በወር አበባ መሀል ያለው ወቅት ላይ፣ የወሲብ ስሜት መነሳሳት በሚኖርበት ጊዜ፣ በእነዚህ ላይ ተመስርቶ በብዛት፣ በ consistency ወይም በይዘት እና በ color የተለያየ ሊሆን ይችላል። በዚህ ቪዲዮ የተለያዩ የብልት ፈሳሽ አይነቶችን እናያለን። መቼ ነው ተፈጥሯዊ የሚባለው? ጤናማ ያልሆነውስ ምንድን ነው? የብልት ፈሳሽ color ምንድን ነው የሚያመለክተው? መቼ ነው ወደ ሕክምና ቦታ መሄድ ያለብን? የሚሉትን እናያለን። ሰላም፣ እንዴት ናችሁ? ዶክተር ዝማሬ እባላለሁ። ጠቅላላ ሐኪም ነኝ። በጤና ሰብ ኢትዮጵያ ዩቲዩብ ቻናል ስለ ሴቶችና ስነ ተዋልዶ ጤናን የሚመለከቱ የተለያዩ ርዕሶች ላይ የምንነጋገርበት ፕሮግራም ነው። እንግዲህ ቅድም ለመጥቀስ እንደሞከርነው በዚህ ቪዲዮ የምናየው የሴት ብልት ፈሳሽ ቀለም ምን ሊነግረን ይችላል የሚለውን ነው። መጀመሪያ የማነሳው color ጎመኔ color ወይም በአረንጓዴና በቢጫ መካከል ያለ color፣ እንደ አረፋማ የሆነ እና discharge ወይም ፈሳሽ ነው። ይሄ ጤናማ የሆነ color አይደለም። እንደዚህ አይነት discharge ያላት ሴት ብትመጣ ምንድን ነው ማሰብ የምችለው? የአባላዘር በሽታ ነው። ከአባላዘር በሽታዎች ውስጥ ጎመኔማ color ያለው፣ አረፋማነት ያለው የብልት ፈሳሽ ከሆነ Trichomonas vaginalis ከተባለ ተህዋስ ምክንያት የሚመጣ trichomoniasis የሚባል የአባላዘር በሽታ ሊሆን ይችላል። ይህ በሽታ እንግዲህ ጥንቃቄ የጎደለው ወይም ያለ ኮንደም በሽታው ካለበት ሰው ጋር ግብረ ስጋ ግንኙነት በማድረግ የሚተላለፍ ነው። ብዙ ሰዎች በእኛ ሀገር የአባላዘር በሽታ ሲባል እነ gonorrhea ወይም ጨብጥ፣ syphilis፣ ቅጥኝ እነዚህ ነገሮች ናቸው ወደ አይምሮ የሚመጣው። ግን የአባላዘር በሽታዎች ብዙ አይነት ናቸው። በቫይረስ ከማይተላለፉ የአባላዘር በሽታዎች ውስጥ ደግሞ በቁጥር ብዙውን የሚይዘው አሁን የጠቀስነው trichomoniasis የሚባለው በሽታ ነው። እንደውም በ2008 ከ270 ሚሊዮን ሰዎች በላይ የተያዙ ነበሩ። ስለዚህ ቁጥሩ በጣም ብዙ ነው። ብዙ ሴቶች ግን ይሄ parasite እንዳለባቸው አያውቁም። 50% የሚያህሉ ሴቶች ምንም ምልክት አያሳዩም። ስለዚህ ሳያውቁ በሽታውን ለሌላ ያስተላልፋሉ ማለት ነው። በሽታው ምልክት የሚያሳይ ከሆነ ቅድም እንዳልነው ጎመኔማ የሆነ ፈሳሽ ይኖራቸዋል፣ ሽታ ሊኖረው ይችላል። ከዚህ በተጨማሪ ደግሞ ሽንት ሲሸኑ ማቃጠል፣ በውጨኛው የብልት ቆዳ አካባቢ የማቃጠል አይነት ስሜትና ማሳከክ፣ እነዚህ አይነት ምልክቶችን ካየሽ ወደ ሕክምና ቦታ መሄድ ይኖርብሻል። ሕክምናው ደግሞ አንቲባዮቲክ ነው። ይህ አንቲባዮቲክ ፈሳሽ ሊኖር ይችላል ማለት ነው። አንዳንድ ሴቶች ላይ ደግሞ pink ወይም ቀላ ያለ፣ አንዳንዴ ሙሉ በሙሉ ደም የሆነ ወር አበባቸውን በማይጠብቁበት ሰዓት ሊታይ ይችላል። ይሄ በሕክምናው intermenstrual bleeding ይባላል። ይህ አይነት ነገር ካለ ወደ ሕክምና ቦታ ሄዶ ሕክምና ማግኘት ያስፈልጋል። ሌላው ቀይ ፈሳሽ የሚታይባቸው፣ እንደ ደም አይነት ፈሳሽ የሚታይባቸው፣ ለምሳሌ ያለ ኮንደም ግንኙነት አድርገሽ ከዛ period የምትጠብቂበት አካባቢ ላይ እንደዚህ አይነት ፈሳሽ ካየሽ የእርግዝና የመጀመሪያው ምልክት ሊሆን ይችላል። ይህም implantation bleeding ወይም ጽንሱ ከማህፀን ጋር በሚጣበቅበት ጊዜ የሚፈጠር ፈሳሽ ሊሆን ይችላል ማለት ነው። ስለዚህ እንደዚህ አይነት ነገር ካለ የእርግዝና ምርመራ ማድረግ ያስፈልጋል። ሌላ ደግሞ እርጉዝ መሆንሽን አውቀሽ የመጀመሪያዎቹ የእርግዝና ወራት ላይ ይህ አይነት ቀይ ወይም ደም አይነት ነገር፣ እንደ ሮዝ አይነት color አይነት ፈሳሽ የምታይ ከሆነ ቶሎ ወደ ሕክምና መሄድ አስፈላጊ ነው። ምክንያቱም ምን ሊሆን ይችላል? የውርጃ ምልክት ሊሆን ስለሚችል ማለት ነው። ሌላ ደግሞ menopause የሚባለው ጊዜ ላይ period መታየት ካቆመ በኋላ ለአንድ ዓመት ወይም ከዛ በላይ period ማየት ከቆመ በኋላ ግን ድንገት እንደዚህ አይነት ፈሳሽ የሚታይ ከሆነ፣ እንደ ቀይ ወይ ደግሞ ሙሉ በሙሉ ደም ባይሆን ራሱ የቀላቀለ አይነት ከታየ ቶሎ ምርመራ ማድረግ ያስፈልጋል። ምክንያቱም የማህፀን ካንሰር መሆኑን አለመሆኑን በምርመራ ታይቶ ሕክምና የሚያስፈልገው ከሆነ ወዲያው ወደ ሕክምና ለመሄድ ማለት ነው። ሌላው ደግሞ እንደ አይብ አይነት ነጭ፣ እንደ ክሬም አይነት ፈሳሽ ካለ ይሄ thrush ወይም vaginal candidiasis የሚባለው ሊሆን ይችላል። ይሄ በፈንገስ የሚመጣ ነው። ይሄ ፈንገስ በተፈጥሮ normally በሴት ብልት የሚገኝ ነው።
ግን ሌሎች ባክቴሪያዎች አብሮት ስላሉ በራሱ በዝቶ በሽታ አያመጣም። ግን እነዚህ ጠቃሚ ባክቴሪያዎች የሚወገዱ ከሆነ፣ ለምሳሌ ለረጅም ጊዜ አንቲባዮቲክ በመውሰድ ሊሆን ይችላል። እነዚህ ፈንገሶች አለ ቁጥጥር መራባት ይጀምራሉ። ከዛ ይሄ አይነት እንደ አይብ አይነት ነጭ ፈሳሽ ያመጣል ማለት ነው። አብዛኞቹ ሴቶች ምንም ምልክት ላያሳዩ ይችላሉ። ግን ምልክት ካላቸው ምልክቶቹ ለምሳሌ የብልት የውጨኛው ቆዳ ማሳከክ፣ ማቃጠል፣ አንዳንዴ መቅላትና ማበጥ ሊኖር ይችላል። ከዚህ በተጨማሪ ደግሞ ተመችቷቸው ለመቀመጥ፣ ሴክስ ለማድረግ ችግር ሊፈጥርባቸው ይችላል ማለት ነው። ምንም ምልክት የማያሳዩ ከሆነ ሕክምና ማድረግ አይኖርባቸውም፣ በራሱ ጊዜ ይተዋል። ግን አንዳንድ ሁኔታዎች አሉ፣ ምንም እንኳን ምልክት ባያሳይ መታከም የሚያስፈልግባቸው፣ ለምሳሌ የእርግዝና ጊዜ፣ በዚህ ጊዜ ሕክምና ያገኛሉ ማለት ነው። ሕክምናውም antifungal መድኃኒቶች ናቸው። የሚዋጥ ሊሆን ይችላል፣ ክሬም የሚቀባ ሊሆን ይችላል፣ ወይም ደግሞ በማህፀን የሚቀመጥ መድኃኒት ሊሆን ይችላል። ግን ይሄ ፈሳሽ አይነት ሁሌ የለመድሽው አይነት የምታየው አይነት ከሆነ፣ ምንም አይነት ቅድም ያልናቸው ምልክቶችን የማይታዩ ከሆነ፣ ማቃጠል፣ ማሳከክ ያልናቸው ምልክቶች የማይታዩ ከሆነ normal የተፈጥሮ ፈሳሽ ሊሆን ይችላል። ሌላው ግራጫ ቀለም ያለው የብልት ፈሳሽ ነው። ይሄ bacterial vaginosis የሚባለውን በሽታ ሊያመለክት ይችላል። ይሄ በሽታ በራሱ የአባላዘር በሽታ ወይም በግብረ ስጋ ግንኙነት የሚተላለፍ አይደለም። ግን ግብረ ስጋ ግንኙነት ማድረግ ያልጀመሩ ሴቶች ላይ አይፈጠርም። ለዚህ ችግር ዋና ምክንያት የብልት ውስጥ ያለው normal አሲዳማ ሚዲያ ሲለቅ የሚፈጠር ነው። ለዚህ ደግሞ የተለያዩ ምክንያቶች አሉ። እነዚህ ምንድን ናቸው? የብልት የውስጠኛውን ክፍል በሳሙና መታጠብ፣ douching የሚባለው፣ አንዳንድ ሽቶዎችን መጠቀም ለዚህ ሊያጋልጥ ይችላል። ይሄ ምንድነው የሚያደርገው? Normal የሆነውን ተፈጥሯዊ የሆነውን የብልት pH አሲዳማነቱ ማለት ነው እንዲለቅ ያደርገዋል። ይሄ ደግሞ በአነስተኛ መጠን የሚገኙትን በተፈጥሮ የሚገኙትን ባክቴሪያዎች እንዲበዙ ምክንያት ይሆናል ማለት ነው። ከዛ በኋላ ቅድም ያልነው ግራጫማነት ያለው ፈሳሽ ሊያመጣ ይችላል ማለት ነው። Bacterial vaginosis ላይ በብዛት ማሳከክ፣ መቅላት ያልናቸው ነገሮች አይታዩም። ግን የሚታይባቸው ሁኔታዎች ሊኖሩ ይችላሉ። በዋናነት ገላጭ የሆነው ምልክቱ ያለው የተለየ ሽታ ነው። እንደ አሳ አሳ አይነት fishy smell ይኖራቸዋል። እንደዛ አይነት ምልክት ካለ ሕክምና ቦታ መሄድና ለዛ ሕክምና ማግኘት ያስፈልጋል። ሕክምናው አንቲባዮቲክ ነው። ይሄ ደግሞ በሚዋጥ በሚቀባ መልክ ሊሰጥ ይችላል። በአጠቃላይ የተለየ የብልት ፈሳሽ ሲኖር በብዛት የምንጠቀመው ሕክምና syndromic management ነው የሚባለው። ይሄ ምንድን ነው? ያለውን ምልክቶች በማየት እና በአካባቢው ላይ የተለመደው የአባላዘር በሽታ ከግምት ውስጥ በማስገባት possibly ያንን የፈሳሽ አይነት ችግር ሊያመጣ ይችላሉ የሚሉትን ተዋስ ሁሉ ሊያክም የሚችል መድኃኒት ይሰጣል። Normal ያልሆነ የብልት ፈሳሽ ደግሞ ከነዚህ ውስጥ ይካተታል ማለት ነው። በመጨረሻ የምናየው clear የሆነ ወይም ምንም color የሌለው ፈሳሽ ነው። ይሄ ተፈጥሯዊ የሆነና በሴቶች ላይ የሚታይ ሊሆን ይችላል። Color ኡ እንደ ነጭ ወይም የእንቁላል ክፍል ውሃማው part የሚዝለገለገው አይነት ሊሆን ይችላል። በብዛት ovulation ላይ ያለች ሴት ወይም በወር አበባ መሀል ላይ ያለች ወቅት ሴት ላይ ሊታይ ይችላል እና ይሄ ከሆነ normal ነው የሚሆነው። የተለያየ ቀለም ያለው ፈሳሽ ምን ይነግረናል የሚለውን ከተነጋገርን፣ አሁን ደግሞ በቤት ውስጥ normal ያልሆነ የብልት ፈሳሽ እንዳይኖረኝ ምን ማድረግ እችላለሁ የሚለውን እንመልከት። የመጀመሪያው የግል ንጽህናን በአግባቡ መጠበቅ ነው። ያ ማለት ምንድን ነው? የውጨኛው የብልት ክፍል በየቀኑ መታጠብ አለበት። ግን ወደ ውስጥ ወደ ማህፀን ክፍል ገብቶ ማጠብ ወይም douching ያ ቅድም እንዳልነው ለ bacterial vaginosis ያጋልጣል። ሽታ ያላቸው ሳሙናዎችን፣ deodorant ኦችን እዛ አካባቢ አለመጠቀም። ሌላው ደግሞ ሁልጊዜ የሚነገር ነገር ነው። ሽንት ቤት ከተጠቀሙ በኋላ ለመጸዳዳት ከኋላ ወደ ፊት ለፊት ሳይሆን ከፊት ለፊት ወደ ኋላ መሆኑን ለሴት ልጆች ማስተማር ያስፈልጋል። ይህም ከሰገራ መውጫ አካባቢ ያሉትን ባክቴሪያዎች ወደ ብልት እንዳይደርስ ለመጠበቅ ነው። ሌላው ደግሞ የአባላዘር በሽታዎችን ለመጠበቅ ለመከላከል ቅድም እንዳልነው protected sex ወይም በግንኙነት ወቅት ኮንደምን በአግባቡ መጠቀም ያስፈልጋል። ሌላው ደግሞ cotton የሆኑ ጨርቅ ወይም የውስጥ ሱሪ መጠቀም ነው። ምክንያቱም ሙቀትና ላብ በዝቶ አንዳንድ ባክቴሪያና ፈንገስ እዛ እንዳይራቡ ለማድረግ ነው። በመጨረሻም መቼ ነው ወደ ሕክምና ቦታ ሄጄ መታየት ያለብኝ የሚለውን ጥያቄ እንመልስ። አንደኛ ከወር አበባ በፊት ተደጋጋሚ ደም መፍሰስ ካለ፣ ከ menopause ወይም ወር አበባ መታየት ካቆመ በኋላ ደም መፍሰስ ወይም ቅድም እንዳልነው ሙሉ በሙሉ ደም ባይሆንም እንደ ሩዝ ነገር ደም የተቀላቀለ ፈሳሽ ካለ ያኔ ሕክምና ቦታ መሄድ ያስፈልጋል። ሌላ ጊዜ ከለመድሽው ከምታቂው አይነት ፈሳሽ የተለየ color ያለው ፈሳሽ ካየሽ ያኔ መታየት ጥሩ ነው። ከዚህ በተጨማሪ ደግሞ ከፈሳሹ ጋር ተያይዞ ትኩሳት፣ ሆድ ቁርጠት፣ ብርድ ብርድ ማለት፣ ሙሉ ጤናማነት አለመሰማት አይነት ስሜት ካለ ወደ ሕክምና ቦታ መሄድ የተሻለ ነው ማለት ነው። በአጠቃላይ ምንም አይነት ከተለመደው አይነት የብልት ፈሳሽ ውጪ ካለ ሰውነታችን ጤናማ ያልሆነ ነገር እንዳለ እየነገረ ነው ማለት ነው። ስለዚህ ትኩረት ሰጥቶ ማድረግ የሚገባውን ነገር ማድረግ ያስፈልጋል ማለት ነው። በብዛት በእኛ ሀገር ያን ያህል በዚህ ዙሪያ ማውራት የተለመደ አይደለም፣ ማፈር አለ። ግን ይሄ ተፈጥሯዊ ነው። በሽታም ደግሞ ከሆነ ሕክምና የሚያስፈልገው ጉዳይ ነው። ስለዚህ ምንም የሚያሳፍር ጉዳይ የለውም ማለት ነው። ጥያቄ አስተያየት ካላችሁ comment ላይ ያሳውቁኝ። ለሁሉም በቻልኩት መጠን መልስ ለመስጠት እሞክራለሁ። አይ በግል ነው ማግኘትና ማናገር የምፈልገው ካላችሁም description ላይ እና የመጀመሪያ comment ላይ የምታገኙበትን link አስቀምጫለሁ። በዛ ልታገኙን ትችላላችሁ። ራሳችሁን ጠብቁ። መልካም ጊዜ።